ድረስ ይላታል። ምሩም አደል እንዴ ሲላት እሷ የኔ ጎደሎ በመጣመር አይሞላም። ናሆም አንተ እኔን ወደህ ስትጎዳ ማየት አልፈልግም። ምሩ በዛው አጋጣሚ ያው ልጅ መውለድ ስለማትችል ከናሆም ለመራቅ ለመሸሽ እየሞከረች ነው። ስለዚህ መለየት አለብን ብላ ትወስናለች። ከተለያዩ በኋላም ወደ ቤት ትመጣና ምሩ ማልቀስ ትጀምራለች። ምግብ ራሱ እየተበላት አይደለም። መድኃኒቷን እንኳን ያለምንም ምግብ መውሰድ ጀምራለች። የፍቅር ኃይል እንግዲህ ይህን ያክል ነው። ይህ የሆነው መቼ ነው? በባለፈው ሳምንት ቪዲዮዋቸው ላይ በክፍል 24። በክፍል 25 ምን ተፈጠረ? ጤና ይስጥልኝ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ እላለሁ። እንዲሁም ይህን ቪዲዮ ስትጀምሩ like በማድረግ ጀምሩ እላለሁ። ብዙ ጊዜ ሰላምታ የምጀምረው ከ4 ደቂቃ በኋላ ነበረ። ዛሬ ግን እስኪ ሰላምታውን ላስቀድም ብዬ መጥቻለሁ። ሶሲስ ምን ገጠማት ዛሬ? ቀበጧ እንዴት ነበረች? ሶሲ እያለቀሰች ነበረ። ኪራ መጣና ምን ነው ሶሲ ይላታል። ጭራሽ ምንድን ነው ትለኛለህ አይደል? ታዲያ ምን ልበል? በጧት እንደዛ እያለቀሽ ሳይሽ ምን እላለሁ? ላንቺም ጥሩ አይደለም ሶሲ። አረ ተቆረቆርክልኝ አይደል? ለዛ ነው እንደዚህ በሰዎች ፊት ተናግረኝ የሄድከው ትለዋለች ኪሮቤልን እንግዲህ በጧቱ ማለት ነው። እንደዚህ እኮ አይደለም ሶሲ፣ ኪራ ብትነግረኝ እኮ comfort አመጣልህ ነበረ። ሶሲ በጣም ተናዳለች። እንግዲህ ጽናትና ኪሮቤል በአንድ ተኝተው ስላየቻቸው በጣም ተናዳ ነበረ። እንደዛ እያለች ማውራት ትጀምራለች። እሱም እያለቃቀሰችም ነው እንግዲህ እያስመሰለች ነው። በእርግጥ በቃ ስህተት ነው እኮ ይላታል። በቃ አንቺ ተሳስተሽ አታውቂም እንዴ ይላታል። እሷም ተሳሳትኩ፣ ስህተት ብሎ ስህተት መሰለህ እንዴ? በመጠጥ ተገፋፍቼ አንድ ቀን በመጠጥ ተገፋፍቼ ከልጅነት ጓደኛዬ ጋር አብሬው አደርኩ። ከዛስ ጸነስኳ። ቢገባህ እኮ ይህ ለአብሮነታችን ማሳያ ነው ትላለች። ኪሮቤልም እንዴ ምኑን ከምን ነው የምታገናኘው ግን አንቺ ልጅ ይላል። ልጅ እኮ የአብሮነት መሆናችን አይገልጽም፣ አንድ ሊያደርገን አይችልም፣ የእኛ ምክንያት ሊሆን አይችልም ይላል። ሶሲም እና ምንድን ነው ትላለች። አብሮነት ማሳየው ምንድን ነው ብላ ስትጠይቀው ኪሮቤልም ፍቅር ነው ይላታል። ፍቅር ካለ ሁሉም ነገር አለ። ኧረ በልጅነታችን መቼስ የተዋደደ ሰው ሁሉ አይሞሸርም የሚል ጥቅስ አንብበን ነበር አይደለ ትለዋለች። ምን እሱ ብቻ ምንም ቢዋደዱ ቢመስሉ ጨረቃ የተማሪ ፍቅር መጨረሻው ጭቃ ብለን ነበረ። ምን ይሄ ብቻ ይላል እና ምን ማለት ነው? የተማረ ፍቅር ያልቃል እያልክ ነው እንዴ? ማለት የተማሪ ፍቅር ያልቃል ነው እንዴ ትለዋለች። ወይስ አይዘልቅም ነው የምትለው? ምን ማለት ነው? የልጅነት ስለሆንሽ አብረን አንዘልቅም ነው እንዴ ብላ ጥያቄ በጥያቄ። እንደዛ አላልኩም እኔ ጥቅሱን ስትይ ነው ያስታወስኩሽ። ሲጀመር አሁን ከእጄ ላይ ስለነበረ ነው ማደል እንደዚህ የምትሆነው። አስበው እስቲ ማሚ ብትሰማ ምን ትላለች? ምንድነውስ የምላት? ወንድሜ ነው ከምለው ሰው እርጉዝ ሆንኩልን ነው እንዴ ትላለች። ታሞ ከመማቀቅ አስቀድሞ መጠንቀቅ አሁን ነበረ ሱሲ። እኔም እኮ ግራ ገብቶኛል ሱሲ ይላል እንግዲህ ኪራቤል ግራ የተጋባው ወንድማችን እስካሁን በግራ በመጋባት ላይ ይገኛል። ገብቶኛል ያረከው ነገር የጠፋብህ እንደዛ አላልኩም ሱሲ። ቆይ ለምንድን ነው የሆነ ነገር ነገር የሚልሻ የምቸኩ ለምንድን ነው ይላታል። እኔማ ለማስወረድ አስቤ ነበረ፣ ግን ብሞትስ ለእናቴ አስከሬን ልልክላት ነው እንዴ? ደግሞ እናት ስትሆን የሆነ ስሜት አለው። ትናንት ሰው እየፈለግኩ ነበረ፣ ግን ሰዎቹን ሄጄ ሳያቸው በጣም አልወደድኳቸውም። በጣም ሄጄ ነበረና personal ሳይ ምንም አይነት ነገር ደስ የሚል ነገር የላቸውም እና ጥያቸው ወጣሁ። ደግሞ ሌላ በሽታ ከምጨምር ብዬ ከምሸምት ብዬ ጥያቸው ወጣሁ። እንዴ ቦታውና ሰዎች ንጹሕ ቢሆን ምን ልታደርግ ነበረ ይላል ኪሮቤልም። አንተንም እኔንም የሚገላግለን ውሳኔ ነው ያደረግኩት። ምን ማለት ነው? አንቺ እኮ ለእኔ አድሬ ነሽ። ጭራሽ አደሬ ልታስበይ ነው እንዴ ይላታል። አደራ ቢኖርብህም ኖሮ እንደዛ ከሰው ፊት ተናግረኛ አትሄድም ነበረ። ለሱ እኮ ይቅርታ አልኩሽ። ሲጀመር እርጉዝ ስለሆንኩ የትም አትሄድም ብለህ ነው አይደለ እንደዚህ የምታረገኝ እንደዚህ የምትናገረኝ ትለዋለች። ስህተቱ ያንቺ ብቻ ነው እያልከኝ ነው ግን ሶሲ፣ እኔ እንደሱ አላልኩም ሶሲ፣ ያልጠበቅኩት ነገር ስለሆነ ነው ይላታል። አንተም እንደነሱ እያልከኝ ነው።
ምን አሉሽ? እነማን ናቸው? ያው ማድቤት ያሉት ናቸው። እንግዲህ ሶሲና ምሩ ጭቅጭቁ ጀመረ። መጨቃጨቅ ስትጀምር ኪሮቤልን በቃ ቁርስ እንብላ ነይ እንብላ እንደውም ይላታል። አልበላም ምግቡም እየሸተተኝ ነው፣ እንደውም ወደ ውጭ ነው የምበላው፣ ትናንት ለጠፋው ስህተት ዛሬ ትቀጣለህ ትለዋለች። እሱም እሺ ይላትና ይወጣሉ። ኪሮቤል ከወጣ በኋላ ከክላሷ ምንም ብትል ለልጅ አባቱ ነህ ትለዋለች። ጽናትና ኪሮቤልስ ምን ገጠማቸው እንዴ? ቁርስ ሳትበላ የት ልትሄድ ነው ትለዋለች። ሶሲን ወደ ውጭ ልወስዳት ነው ይላታል። ነው የእርጉዝ ነገር ትላለች እሷ። እኔ ራሱ አማርኛ እኮ የውጭ ምግብ አለች። አይደል ያ አለ አይደለ ተማሪ እያለን የምንበለው በፔስታል ምግብ ትለዋለች። ኪራም ይሄ ፈገግ ይልና አንቺም አረገሽ እንዴ ይላታል። ጽናትም ይሄን የሰማች ድንግጥ ትልና በስማ ምን አረግኩ ትለዋለች። እንዲሁም መለስ ካለች በኋላ ግን ኪራ እርጉዝ ብሆንስ ብላ ትጠይቀዋለች። እንዴ ቤቱን እንደ ኬላ ልታደርጉን ነው እንዴ? እንደዚህ ዘርህ ይባረክ ብሎ የመረቀኝን ሰው አፈላልጌ ነበር የሚገለው ይላል ኪሮቤል። ጽናትም ኧረ ተው ስንቱ መሰለ ልጅ አጥቶ በየቤተ ክርስቲያኑ የሚሳለው እንዴ እና መተው ይውሰዷ ከኔ ይላል ኪሮቤልን በሳቅ። ይህን የተመለከተች ጽናትም ኪራ አይባልም ቃል መጥፎ ነው የተናገርነው ሁሉ ይደርሳል፣ በኋላ ዋ ብያለሁ ትለዋለች። ኪሮቤልም ልጅ ምን ያደርጋል አለ። ጽናትም እና ያለ ልጅ ልታስቀረኝ ነው ትለዋለች ጮህ ብላ። እኔ ማለት ምን ሲል እኔ ሳልሆን ቤቲ ናት እንደዚህ የምትል ትለዋለች። ሶስ የመጣችው በዚህ መሀል የእርጉዝ ነገር መቼስ ፏዝንጥ ብላ ነው የመጣችውና እንውጣ ትለዋለች። ይህን የተመለከተች ጽናትም እንዴ እርጉዝ እኮ ሸፈንፈን ስትል ነው የሚያምርባት ትላለች። እሷም አልሰማሽም ትልና የተለመደውን ጭቅጭቋን አንስታ ጥላት ትሄዳለች። ኪሮቤልም ይህን ያየ እውነቷን ነው እኮ ሸፈንፈን በይ ይላታል። ግን አልሰማችው ሄዱ። ከወጡ በኋላ ጽናትም ከቀን ወደ ቀን ጠላትነት እየጨመረ መጣ። እየጠለውሽ መጣሁ ትላለች ለብቻዋ። እንደዚህ ስታታሌውማ ኪሮቤልን ዝም ብያ ላይ ምን ጽናት ትላለች። እውነቱን ለማወቅ እየጣረች ነው ጽናት ማለት ነው። ኪራና ሶሲ እንግዲህ ወደ ውጭ ወጣ ብለው ቁርስ እየበሉ ነው። ወደድሽው ቦታውን ይላታል። ባለፈው እኮ ወድጃለሁ ስላልሽ ነው ያመጣሁሽ ከዚህ ቦታ ይላታል። ባለፈውማ እኮ እርጉዝ አልነበርኩም ትላለች። በዚህ መሀል ብዙ ነገር አሁን ልጅ እኮ ነው አማረው ምናምን እያለች ብዙ ነገር ታወራለች። እንዴ ኪሮቤልም በንዴት ነው የሚመልስላት። በነገራችን ላይ ደግሞ እኔ እንዳላምረው እንጂ ይላል። እሷም ታዲያስ አባቱ አይደለህ እንዴት አታምረውም ትላለች። በዚህ መሀል ደግሞ ስለ ጽናት ብድግ አድርጋ ሀሳብ ሰነዘረች። ኪሮቤልም ጽናት ምን አረገቻችሁ እያለ ይደጋግፋል። በጣም ተጨቃጨቁ። አንተ አንቺ ምናምን እያለ ራሱ ማውራት ጀመረ። ይህን ያየች ሶሲም አንተ ነው ያልከኝ ወይስ አንቺ አንቺ እኔን ትላለች። ታዲያ ምን ልበልሽ አሁን አንተ ልበልህ እንዴ ይላታል። በጣም ተጨቀጨቁ። መጨረሻ ላይ ዝም አሉ። ምሩና ቤቲስ ምን ሆነሽ ነው ትላታለች። በሩ ሲንኳኳ ናሆም መስሎ ነበረ። ቤቲም ፊትሽን አይተው እንዲያውቁብሽ አታደርጊ ምኑ ፍቅር ነው ትላለች። ምሩም ግን እንዴት መጣሽ ብላ ትጠይቃታለች ቤቲን። እኔ እንጃ ከዚህ ስደርስ እኮ ነው ራሱ ቁልፍ አለመያዜ ትዝ ያለኝ ትላለች። ግን አብረሽው አትሆኝም ትላለች ቤቲም። እኔ ለሸክም መሆን አልፈልግም። እንዴ አትቀልጅ፣ አንቺ ለናሆም አትከብጆም ትላታለች ማለት ነው ቤቲ። ለላም ቀንዷ አይከብዳትም ትላለች። እንዴት ማለት አይከብድም ስትይ ትላለች። ያ ሁላችንም ደካማ ጎን አለን። ከአዳም አጥንት ወስዶ የፈጠረን እኛን እነሱ ልንደጋገፋቸው ነው፣ እነሱም እኛን ሊደጋገፉ ነው ስትልም አብራራችላት። እንደዚህ እያሉ እያወራች ጽናት መጣች። ወደ ልትሄጂ ነው ስትላት ቤቲ ያ ወደ ሱቅ ልሄድ ነኝ ካርድ ልገዛ ነው ትላታለች። ምሩም እሺ ብላ ዝም ትላለች። አንቺ ምን አለብሽ ምንም ብላ ቤቲም መቀለድ ጀመረች። በሉ በቃ እንደ ትናንቱ እንዳታለቅሱ ትልና ጥላቸው ትሄዳለች። ሄደች እና ጽናትን በመንገድ ላይ መተከዝ ጀመረች። ቆመች። ሶሲና ኪሮቤልም መጡ። እዚህ መንገድ ምን ትሰሪያለሽ ይላታል ኪሮቤልም። ምን ነው በደህናሽ ነው? አይ ደህና ነኝ ደህና ነኝ ትላለች። አንተ ራሱ ምን ትሰራለህ ትለዋለች ደግሞ እሷ። ያው ቀበጧ ሶሲም ቀልዳባት ትሄዳለች። ምን ማለት ነው ይላታል። ፀሐይ ልሞቅ ነው አለች ግራ በመጋባት። አዲስ የተፈጠረ ነገር አለ ስትለው የለም። ታዲያ ምን ሆነሽ ነው? በቃ ዝም ብዬ ነው ካርድ ጠፍቶብኝ ልፈልግ ነው ትላለች። ምሩና ቤቲም እየተጨዋወቱ ነው ሳሎን ላይ ቁጭ ብለው። አይ አንቺዬ መድኃኒት ያለ ምግብ መውሰድ እኮ ጀመርኩ ትላለች። ስለ ፍቅር እየተጨዋወቱ ነው፣ ስለ ሆዳቸው፣ ስለ ስብራታቸው፣ ስለ ማፍቀራቸው። ቤቲም ገና ምን አይተሽ ልብስ ለብሰሽ እንኳን እንዳለብሽ አይነት ስሜት ይሰማሻል ትላታለች። ምሩም ኧረ እባክሽ አታስፈራሪ ትላታለች። እንደዚህ እየተጨዋወቱ መጣች ሶሲ። እናንተ ታወራላችሁ ትላለች። መጣሽ እንዴ እየጠበቅኩሽ ነበር ትላታለች። ቤቲም ምን ነበር የምትጠብቅኝ? ሆዴን መግፋቱን አለመግፋቱን ልታይ ነው ትላታለች ሶሲም።
ሆድሽ ቢገፋ ታዲያ እርጉዝ ልትመስይ ነው ትላለች ቤቲም። እና ምንድን ነው የሚመስለው ትላለች ሶሲም። እየሆነች የሆነች በምግብ እጥረት ሆዷ ተቆዝሮ አንዲት ፈላ እንጂ ምንም እርጉዝ አትመስይም ትላታለች። በጣም አስቀኛል ከዚህ ጋር ማለት ነው። በጣም ተሳለቁ። ምሩም በጣም ሳቀች። ሶሲም በጣም ያምራል ጥርስሽ ብላ ቀለደችባት። ቤቲም wow እኔም እኮ እያልኳን ነበረ ብላ ደገፍ አድረገቻት። አናደዷት እና ጥላቸው ተነሳች። እኔም ስላት ነበር ጥርስሽ እያልኳት ነበር አለች ቤቲም። ይሄ ሶሲም አዎ ለነገሩ አንቺ ብቻ ነሽ ምንም ነገር የማያምርብሽ ትላታለች። ያው ውበት እንደ ተመልካቹ ነው በማለት መለሰችላት። ሄደች ማለት ነው። ከሄደች በኋላ እንግዲህ ደገፍ ስላደረገቻት ምሩ እርጉዝ ስለሆነች ተመልሳ ጭቅጭቋን ወደ ምሩ ስታዞር ምሩም አይ በቃ አሁን የድሮዋ ቤቲ ተመለሰች፣ ስለዚህ በኋላ ልመለስ ትልና ጥላት ትሄዳለች። ጽናትና ኪራስ ማድቤት መጠው ቅድም ምን ነበረ እየፈለግሽ የነበረ ይላታል። አይ ምንም እያለች እያሰበች ነው ያለችው። እንግዲህ እንዴት አድርጋ እውነቱን ለመንገር ለኪሮቤል መንገድ እያዘጋጀች ነው። ልትነግረው አልቻለችም እውነቱን። ምክንያቱም ብትነግረው አይሰማትም። አሁንም በቃ ምግብ ልስራ ምናምን ማለትም አሰበች። በዚህ መሀል እንግዲህ ያው ትንሽ ትንይላትና ውሃ ትጠጣለች። ውሃ ስትጠጣ እንግዲህ አይዞሽ አይዞሽ ይልና መንከባከብ ይጀምራል ጽናትም ማለት ነው። ያው እንዲህ አፈንከኝ ምናምን ትለዋለች። አፍንጫዋን ይዟት ነበረ። በዚህ መሀል መጣችና ሶሲ ስታያቸው እንዴ አሁንም እዚህ ነህ ብላ ቀወጠችው። አሁንም ደግሞ እሷን ሄጄ ላባብል ነው ይላል። ማን አባብላት አለ ትለዋለች። ወደ ምሩ ሄደና ምሩ እንዴት ነሽ ይላታል። ምን ነው ይላታል። ሰላም የለም ቤቱ ሙሉ ሰላም ካለ ብዬ ነበር ወደ አንቺ የመጣሁት ይላታል። እሺ ትልና ዝም ብላለች እና ስለ ጓደኝነታቸው መጫወት ጀመሩ። ስለ ናሆም እና ስለ ኪሮቤል ጥሩ ልጅ ነው ጠበቅ አድርገሽ ያዥው ይላታል። ደነገጠች ምሩ እንደዚህ ሲላት። ውሃ ላምጣልና ወጣ ሲል ሶሲ ጽናት መጣችና ምሩ ምናምን እያለች መናገር ጀመረች። እንዲሁ ኪሮቤል እኮ ጅል ነው በቃ አንዳንዴማ በጥፊ በይው በይው ይለኛል ትላለች። እሷም ኧረ ዝም በይ ከኋላሽ ነው ብትላት ምንም አላየችውም። ከባድ ቃል ተናግራለች። አሁን ውሃው የሚያስፈልገኝ ለእኔ ነው ብላ ያመጣላትን ውሃ ይዘው ትወጣለች። ቤቲና ኪራስ ያው ሳሎን የነበሩ ቁጭ ብለው እያለባበታት ነበርና በሰላም ነው ተኛሽ፣ ቁርስ በላሽ ይላታል። ምግብ እኮ የሚበላው ለመኖር ነው ኪሮቤል ትለዋለች። ከዚህ ጣት ላይ ቀለበት ለማድረግ ስንት ነገር አደረግኩ ግን አልተሳካም ብላ ብዙ ነገር መላልሳ ጥለው ትሄዳለች። አልበላም ብላ ይጫልና ተናዶ ጮኸ። ሱሲ መጣች። በሰላም ነው አለችው። ያው ደስ ብሎ ነው የምጮህ አላት። በዚህ መሀል ጥሏት ከሄደ በኋላ ጽናት ትመጣና ምን አድርገሽ ነው ኪሮቤልን ትላታለች። ምን አገባሽ ኪሮቤል አሻንጉሊቴ ነው እንደፈለገ ነው የምጫወትበት በማለት ትሞከራለች። ጽናትም የሰማሁት ነገር አለ ከኪሮቤል ራቂ በማለት ታስጠነቅቃታለች። ብዙ ነገር አወሩ። ናሆም መጣ። መጨረሻ ላይ ከምሩ ጋርም አወሩ። ብዙ ነገር ተቀላለዱ። ከኪሮቤል ጋርም አወሩ። ናሆምም እኔ መጀመሪያውንም እኮ ነግሬ ነበረ ቤቲን እንዳ ካልፈልግካ ንገራት እውነቱን ብዬ ነበር እያለ መቀለዱን ትቶ ዛሬ ቁም ቁም ነገሩን ብቻ እያወራ ነበረ። ኪሮቤል ግን ምንም አልመሰለውም። በጣም መቀላለድ ጀመረ። መጨረሻ ላይ ምግብ እንብላ ብለው ተሰባስበው ሊበሉ ነው እንግዲህ። ኪሮቤልን በቃ ምግብ እናምጣ ይልና ጽናትን ልጥራት ብሎ ይወጣል። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮአቸው ምን ይሆን? ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ።